የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምንሰነበታችሁ። ዘገየ በአባቱ ምክንያት ቤት ተከራይቶ ቢወጣም በሽብሩ አማካኝነት ጫት እየለመደ ነው። ጫት አጠገብ አልደርስም ብሎ ለእህቱ ቃል የገባላትን አልጠበቅም። ማንደፍሮ ሌሎች ተማሪዎችን ወደ ጫት ቤት ያመጣል በማለት ኤልያስ ላይ አይኑን ጥሎበታል። እንደ ገመተውም ሙናን ይዞ በመምጣት አንድ ብሏል። በዚህ ላይ ሙናን አቶ ደመረ ከእናቷ ጋር ሊያስታርቋት መጥተዋል። መልካሙ ስላየው ሐሺሽ አንስቶ ለማንደፍሮ ከእንዲህ አይነት ህገወጥ ተግባር እንዲርቅ ቢነግረው ይብስ ብሎ ማንደፍሮ አንተው ገደል እንዳትገባ አስብበት በማለት እንደዛተበት ገልጸን ነበር። የሳምንት ክፍል 24 ድራማችንን ያበቃ ነው። የዛሬውም የረገቡ ፈትሎች ተከታይ ክፍል አሁን ይቀጥላል።
አንድ ነገር ከያዝኩ የማልተው ግትር ሽማግሌ ነኝ አይደል?
ኧረ አልወጣኝም።
ብትይም አይደንቀኝ። እንዴት አስደስተሽኛል መሰለሽ።
ጋሽ ደመረ፣ እንደውም ስላስቸገርኩት ይቅርታ ያድርጉልኝ።
ምንም አይደል። ማመስገን ያለብሽ ይችን ጥሩ ጓደኛሽን ነው።
ረቂቅን።
እኔ ደግሞ ምን አደረግኩ?
አንገቷን ይዘሽ በማምጣት አገጣጠምሽና። በይኮ አመስግኛት። እንዲህ አይነት ቁም ነገረኛ ባልንጀራ መቼም ከስንት አንድ ነው።
ረቂቅዬ አመሰግናለሁ።
አይገባኝም እያልኩ ነው። በሉን አሁን ወደ ግቢ ላምራ።
እንዴ እንዲህ ተጋግዘን ያዘጋጀነውን እራት ሳትበይ ወዴት ነው የምትሄጂው?
እንዴ እሱማ ላንቺና እናትሽ እርቅ የተሰናዳ ነው።
ቢሆንም ሳትበይ አትሄጂ። ደግሞ ማሚ ትምጣና አግኝተሻት አብረን እንመለሳለን።
ሙና
አንቺማ አትመለሽም። እንደ ተስማማ ነው ከእናትሽ ጋር አብረሽ ታድሪያለሽ።
አዎን ልክ ናቸው።
እንዴ ካስታረቃችሁን በኋላ ምን እሰራለሁ ጋሽ ደመረ?
እንግዲህ የልጅ ነገር አታድርጊው። እርቅ ማለት ቁጭ ብሎ መነጋገር ነው። እሱኑ ታድርጊያለሽ።
እሺ እንዳሉት ግን ረቂቅም አትሄድም።
ይኸው እናትሽ መጣች።
እንደምን ዋላችሁ? ውይ ጋሼ ደመረ።
እንደምን አረፈድሽ አሚና። ሂጂ ሳሚያት አንቺ።
ደህና ዋልሽ ማሚ።
አንቺ ጨካኝ፣ ደህና ነሽ?
እትዬ አሚና።
ረቂቅ እባክሽ ላውላ በሸታለሁ ልቅረብሽ።
አረ ምንም አይደል።
ካልሽሽ። ትምህርት እንዴት ነው?
ቆንጆ ነው። አንቺ ስራ ጥሩ ነው?
አልሐምዱሊላህ ጥሩ ነው። ጋሽ ደመረ ሰላም ነው?
ይመስገነው።
እናንተ ቤቱን እንዴት አሙቃችሁታል? በሉ
ልጅሽና ባልንጀራዋ ናቸው።
በሉ እስቲ ለቅለቅ ብዬ ጨርቄን ልቀይርና ልምጣ። ተጫወቱ።
ሂጂ ሂጂ ግቢ።
በሉ እኔም
አይ አትሄጂ ማሚ ካልሄድኩ እያለች ነው። ተቆጫት።
ይሄን ሁሉ ትተሽ ወዴት?
ግድ የለም ሌላ ቀን እጋበዛለሁ።
እንዴ ጋሽ ደመረ ዝም ይሏታል?
እንግዲህ ተፈርዶብሻል። ደሞስ እርቃችንን መጨረስንና ነው የምትሄጂው። ረቂቅ በይ ተቀመጭ።
ደህና ዋልክ ማንደፍሮ።
ኖር ግባ ግባ። እንዴት ነህ?
አለው።
ምነው አጉል ሰዓት እንድትመጣ ቀጠርኩ እንዴ?
እረ ችግር የለም።
ስራ እንዴት ነው? እየለመድክ ነው?
አሁን እየለመድኩኝ ነው።
ከምሽት ቤቱ ባለቤት ከሙዚቀኞቹስ ጋር ተግባባ?
ሁሉም ሰላም ነው። በጥሩ ሁኔታ እየሰራው ነው።
ይገባኛል ይገባኛል። እንደው ለጨዋታው ብዬ እንጂ ቆንጆ አድርገህ እየሰራህ መሆኑን አደራ ያልኩት ባለቤቱም ይነግረኛል።
ልክ ነህ። ጥሩ አድርገው እየተንከባከቡኝ ነው።
እኔስ የእህትህን ልመና ሰምቼ ባለቤቱ እንዲቀጥርህ የለመንኩት ችሎታን ተማምኜ አይደል?
ይገባኛል። ላሳደርክብኝ እምነትና ላደረክልኝ በሙሉ ደጋግሜ አመሰግናለሁ።
ምንም አይደል፣ ምንም አይደል። ገና ስንት ደረጃ ላደርስህ የማስብ ሰው ስለሆንኩ ምስጋናን በዚች ትንሽ ነገር ባታባክናት ደስ ይለኛል። ቤት ሁሉ ተከራይተሃል አሉ።
እ?
አዎ፣ ሽብሩ ነገረኝ።
ስራ እያመሸው አባቴንና እህቴን ላለማስቸገር ስል ትንሽ ቤት።
ጥሩ አድርገሃል፣ ጥሩ አድርገሃል። አንተም በነጻነት እንድትንቀሳቀስ ያግዝሃል። እስቲ ማታ የምትሰራበት ምሽት ቤት ብቅ እላለሁ።
በጣም ደስ ይለኛል።
እኔ እንኳን ከች ብዬ surprise ላደርግህ ነበር ያሰብኩት።
ምንም ችግር የለም። የመረጥከውን ሙዚቃ አጫወትልሃለሁ።
ጥሩ፣ እመጣለሁ። ጫማህን አውልቅና ወደ ፍራሹ ላይ ውጣ። ነይ ማነሽ?
አይ ምን አስበህ ነው?
እኔን ምሰላ ጫት ይምጣልህ።
ካላስቀየምኩ ቢቀርብኝ።
ምን ነው ቅጠሏን መሞከር አልጀመርክም?
ሳይሆን የስራውን ባህሪ ታውቀው የለ ትንሽ ማረፍ አለብኝ።
ይገባኛል ይገባኛል። ልክ ነህ። ግድ የለም ሌላ ቀን እናድርገዋለን። ወይም ደግሞ ማታ ብቅ ስል ግብዣዬን ወደ ሌላ አይነት ለውጥልሃለሁ።
እረ ያረክልኝ ይበቃል። ሌላ ነገር አታስብ።
ጥሩ እንግዲህ ማረፍ ካለብህ ለምን እንደፈለግኩ ልንገርህና ወደ ቤትህ ቶሎ ትሄዳለህ።
እሺ ደስ ይለኛል ማንደፍሮ።
ምን እንደው እባክህ ምን እንደው አንጀት የሚያደርሰው ጠፋ እኮ።
እንዴት ማንደፍሮ?
ማለት ስራ አዘው የልብህን አድርሶ የሚያስደስት ሰው ማለት ነው።
ምን ዘይት ቤት ውስጥ ነው?
አረ እዛስ አይደለም። ወደ አምባ ላይ የሚጫን ዕቃ አስጭነው በስርዓት የሚልኩልኝ ሰዎች እያልኩ ነው። ታዲያ ትንሽ ጊዜ ባስብ በአእምሮዬ ማን ይመጣል? አንተ። ምን ታስባለህ ታዲያ?
ምን ችግር አለ? የምታዘኝ ስራ የምችለው ይሁን እንጂ ፈቃደኛ ነኝ።
ኧረ ቀላል ስራ ነው። ስራው ትንሽ ጥንቃቄ የሚፈልግ እንጂ ድካም የሚባል ነገር የለውም።
ምን አይነት ስራ ነው?
በዚህ ላይ ከሙዚቃ ስራ ጋር ሳይጋጭ በቀላሉ የምትሰራው ስራ ነው።
ጥሩ ነው። እኔም አንተን መርዳት ትልቅ ደስታ ስለሚሰጠኝ ፈቃደኛ ነኝ።
አመሰግናለሁ። ሽብሩም አብሮ እንዲሰራ አነጋግሬው ፈቃደኛ በመሆኑ በጋራ ትሰሩታላችሁ።
ሽብሩም አለ?
አዎ፣ በምሽት የሙዚቃ ስራ ከምታገኘው 2-3 እጥፍ ገቢ በማግኘት የራስህና የቤተሰብን ህይወት የምትለውጥበት ስራ ነው።
ማንደፍሮ፣ የሙዚቃ ስራዬን እርግፍ አድርጌ እንድተው አድርገህ እያጓጓኸኝ ነው።
አሃ፣ እሱንማ አያስተውህም እያልኩ እንደውም በምታገኘው ገቢ ላይ እኔ የምጨማምርበትና ወደ ትልቅ ደረጃ የምትደርስበትን እድል እንፈጥራለን።
ምን አይነት ስራ ነው?
ሽብሩ ይነግራል። የቅባት እህል ለማስጫን ወደ ቅዝምዝሚት ስለምሄድ ተዘጋጅታችሁ ትጠብቁኛላችሁ።
እሺ ኡመር፣ ፋሲልን አላየኸውም? ምንድን ነው የምገለፍጠው?
ለአራተኛ ጊዜ ፋሲልን አየኸው ብለህ ስለጠየቅከኝ ነው።
እና ብጠይቅህስ?
ያው አሁንም መልስ ያላየሁትም ስለሆነ ነው። አዘክረሽ እንዴ?
ምን ማለት ነው?
የፋሲል ቋንቋ ነች። አዘክረዋለሁ እያለ ነበር።
ስማ፣ mood ልትይዝብኝ ፈልጋል?
የምን mood? አንተ ላይ ነው?
ኡመር በጥስ በቃ። ይሄ ለራሴ በንዴት ነቅያለሁ። ምክር ምናምን አቦ አልፈልግም በቃ።
እሺ ጫማዬን ላስጠርግና ወደ ግቢ ነው።
ግቢ ምን እሰራለሁ?
እራታችንን ካፌ እንጠልዝና ቤተ መጻሕፍት እንገባለን።
አንተ ግባ።
አንተ ግን ፋሲልን ጠብቃለህ። ምስኪን
ሰውዬ፣ በእኔ ላይ የምታላግጠውን ቁረጥ ብዬሃለሁ። ይልቅ ካለ አንድ 20 ብር ምናምን ብትሰጠኝ።
የለኝም።
ያለ ምክር በጆንያ ብቻ ነው ማለት ነው።
ከሱ ልጅ ጋር ቢቀርብ ይሻላል።
በቃኝ ብያለሁ እኮ።
ብሰማኝ ይሻላል። ከሱ ልጅ ጋር የጀመርከው ጓደኝነት አይጠቅምም። ገንዘብ ወስዶብሃል አይደል?
እንዴ
ዶርም እንድትመጣ ፈልጋለሁ ብያለሁ።
አልቻልኩም። በቃ
አትዋሽ። ሳትችል ሳይሆን እንዳትመጣ ፋሲል አግባብቶ ነው። ለራስ ጉዳይ ነበር የፈለጉት።
ለራሴ ጉዳይ?
አሁን ገንዘብ እንደመጣለ አነፍንፎ የደረሰበት ፋሲል ሊያዘክርህ እንዳቀደ ወደ ጫት ቤት ከመሄዳችሁ በፊት ላስጠነቀቅ ነበር። ስንት አዘክርህሽ?
የገንዘቡን ልክ ብነግርህ የሚጠቅም ነገር አለ?
እሱስ የለም። ነገ መልስልሃለሁ እያለ ያላዘከረው ተማሪ እንደሌለ ልነግርህ ነበር።
ከአንተ በቀር አይደለ?
የምነግርህ ለመመጻደቅ አይደለም። ከኔ እንዳትቀራረብ የፈለገው ይህን ባህሪን ነግሬ እንዳለያያችሁ ፈርቶ ነው። ያው መጣል ሲጠጣ ድሮ መሆን አለበት። ምን መስሎሃል?
Hi ኤልያስ፣ ወደ አንተ እኮ ነበር የምመጣው።
ሰላምታም ምናምን ምንም ነገር አልፈልግም። ገንዘቤን ብቻ።
ምን ሆነሃል ኤልያስ? ተረጋጋ እንጂ።
ገንዘቤን አልኩህ እኮ ፋሲል።
ይሄ ወሬኛ ምን ቀባጠረልህ?
እሺ የት አድረህ ነው?
አክስቴ ጋር ነዋ። ሌላ የት አድራለሁ? አክስቴ የሆነ ቦታ ሄዳ ስለነበር እሷን ስጠብቅ ነበር። ስለመሸ እዛው አደርክ።
እሺ የት አለ አሁን? አበድረኝ ልገዛው ነበር ምናምን ያልከኝ መጽሐፍ የት አለ?
ጣልኩት።
ምን?
አሁን አንድ እርጉሞ እያለ ከታክሲ ወደ ታክሲ ሲያገላብጠን ረስቼው አልወርድ መሰለህ።
እንጃ እኔ አላምንህም። ደሞስ ምን አገባኝ? ካክስቴ ተቀብዬ እሰጥሃለሁ ነው አይደለም ያልከኝ? እኔ አሁን የምፈልገው ብሬን ብቻ በቃ።
ኤልያስ ብሩ መጽሐፍ ውስጥ ነበር፣ አብሮ ነው የጠፋው።
ውሸት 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 ነው። ይሄንን አልቀበልም።
እንዴ እንዴት ዋሻለሁ? እስካሁን የቆየሁት ታክሲውን ስፈልግ ነበር።
አላምንህም። ስጨፍርበት አድረህ ነው ፋሲል። ብሬን ብቻ አሁን ብሬን።
ምን ምንድን ነው እሱ?
ምን አገባ?
እሺ ኤልያስ ወደ ግቢ እንግባ።
ሰው የራስህን ችለህ ወደ ግቢ ግባ አልኩህ።
የማናግረው እሱን ነው።
ኡመር በቃ እኛ ለብቻችን ተወን
ካልክሽ።
እባክህ ኤሊ አትናደድብኝ፣ ሰሞኑን እሰጥሃለሁ።
ሰሞኑን እኔ ዛሬ በምን ጫልቅምልህ ነው? በምን ላጠናልህ ነው? ወይኔ ኤልያስ፣
ለዛሬማ አክስቴ ጋር ተመልሼ ትንሽ ብር ሰጥታኛለች።
እና እንደምንም አብቃቅቼ አንድ ወር እጠቀምባታለሁ ያልኩትን ገንዘብ እንዴ!
ግድ የለህም ኤልያስ፣ ለሰሞኑ መላ እንፈልጋለን።
አትፎግረኝ። ድራፍትን ስትጋት አድረህ ምን መላ አለህና ነው? መላ እንፈልጋለን ምናምን ትለኛለህ እንደገና።
ኤልያስ ሙት እንሂድ፣ ያሰብኩትን የቃም እነግርሃለሁ። የሆነ ዘዴ አቅጃለሁ።
እሺ ረቂቅ፣
ይሄ መሆኑ ነው የማንደፍሮ ሆቴል?
ከአጥር ውጭ ሲታይ አሁን ገብተሽ ማየት ትፈልጊያለሽ?
እኔ
አይ እሱ ወደ አልባብ እንደሄደ ነግሬሻለሁ። ምኑ ደበረሽ?
በሱ መሄድ አለመሄድ ሳይሆን መጠጥና ሌላ ነገር መቸርቸሪያ ቤት ምኑ ብዬ ነው የምገባው ማለቴ ነው።
ካልሽ እሺ። በምሽት የፈለግሽኝ በሰላም ነው?
አስደነገጥኩ እንዴ?
አይ ሳይሆን ለምን ጠዋት አናረገውም ብልሽ አይሆንም ስላልሽ ነው። ካምፓስ የገጠመሽ ችግር ምናምን አለ?
ካላገኘው ብዬ እንድትጨነቅ አደረግኩ አይደል?
አይ በፍጹም ሰላም ከሆንሽ ምንም አይደለም።
የነገርከኝ ነገር አላስጠና ብሎ ቢረብሸኝ ነው የመጣሁት። ምን አደረክ?
የነገርኩሽ ኩንታል ጤፍ ውስጥ አየሁ ያልኩሽ ቋጠሮ ጉዳይ ነው።
ታዲያስ አጣራህ? ከማንደፍሮስ ጋር ተነጋገርክ?
ወይኔ በማይረባ ነገር እንድትጨነቅ ያደረግኩት ራሴው ስለሆንኩ መቀጣት ይገባኛል።
በማይረባ ነገር ማለት?
አሁን ተሳስቼ ነበር ያታለልኩሽ።
ምንድን ነው የምትለው?
አንዴ ረቂቅ። ሄሎ፣
መልካም ነህ?
አዎ፣ ማን ልበል?
ጄሪ ነኝ።
ታዲያስ ሰላም ነው?
አለሁ። ፈልጌ ነበር።
ማለት አሁን?
ማን ነው እሱ?
የተሳሳተ ስልክ ነው።
እና አየሁት የምትለኝ ቋጠሮ?
ረቂቅ፣ አንዴ ይህንን ስልክ ልመልስ።
መልስ መልስ።
አቤት ጄሪ።
ይቅርታ ስልኩ ተቋረጠ።
አሁን ሰላም ነሽ?
አይደለሁም መልካሙ፣ አንድ ነገር ላስቸግርህ ፈልጌ ነው።
ምንድን ነው እሱ ጄሪ?
ትንሽ ገንዘብ ፈልግልኝ እባክህ።
ገንዘብ?
አሁን ወደ አክስቴ መመለስ እፈልጋለሁ።
ጠፍተሽ? ጄሪ፣ እንደዚህማ ልታረጊ አይገባም።
እባክህ ምንም ነገር አትበለኝ። እዚህ ሲኦል ውስጥ መኖር አልፈልግም። የመሳፈሪያ ገንዘብ እንድትፈልግልኝ ብቻ ነው።
ጄሪ፣ ለጊዜው ምንም ብር እጅ ላይ የለም። አዎ፣ ማንደፍሮ ደሞዝ ሳይሰጠኝ ነው ወደ አልባብ የሄደው።
ከሰው ልትፈልግልኝ አትችልም?
ከሰው ምን አይነት ሰው ይኖራል ብለሽ ነው? ማንደፍሮ እስኪመለስ ከታገሽ እንጂ ገንዘብ የሚሰጠኝ ሰው የለም።
ወይኔ እና
መልካሙ ሄጃለሁ።
ቆይ እንጂ ረቂቅ።
ግድ የለም ግድ የለም፣ ችግር እንደሌለ ከነገርከኝ ወደ ካምፓስ እመለሳለሁ።
ቆይ አልኩኝ፣ እሸኝሻለሁ ረቂቅ።
ለምን ትዘጋዋለህ? በነጻነት ብታወራ አይሻልም?
ይቅርታ አስቀየምኩሽ።
መቀየም መቀየምን ምን አመጣው? ከኔ ራቅ ብለህ የምታወራው ስልክ እዚህ መሆን ያለመፈለጉን እኮ ያረጋግጥልኛል።
እባክሽ ረቂቅ፣ ከአንቺ በመራቅ የማወራው ሚስጥር ኖሮ ሳይሆን በቃ።
የማን ስልክ ነው? የማን ስልክ ነው?
ማንደፍሮ ነው። አደራ ያለኝን የምሽት ቤቱን ስራ እየጠየቀኝ ነበር።
ነው? ጥሩ፣ ስለነገርከኝ ነገር ጨርስልኝ። ተሳስቼ እንጂ የጤፍ ኩንታል ውስጥ ችግር የሚያስከትል ነገር አልነበረም እያልከኝ ነው?
አዎን፣ ከአልባብ እንዲጫንለት ያዘዘው የተለየ የጤፍ አይነት እንደሆነ በአይኔ አይቼ አረጋግጫለሁ።
የተለየ የጤፍ አይነት?
አዎን። ስላሳሳትኩሽና ስላስጨነቅኩሽ በጣም ይቅርታ።
ምንም አደገኛ ነገር የለም እያልከኝ ከሆነ ደህና። በል እኔ ወደ ካምፓስ ልመለስ።
እንዴ በዚህ ሰዓት? እንዴ ለምን አታድሪም?
የጥናት ፕሮግራም አለኝ። በል ተመለስ፣ ራሴው እሄዳለሁ።
አይሆንም፣ ቆይ በኮንትራት ታክሲ እሸኝሻለሁ።
አያስፈልግም አልኩ። መደበኛ ታክሲ እንደ ልብ ስለማገኝ ግባ። ደህና እደር።
ማንደፍሮ ዘገየን እያጠመደ ነው። ቀደም ብሎም ጓደኛው ሽብሩን ይዞታል። ምን ወንጀል ሊያሰራቸው ይሆን? ፋሲል ለጫትና ለመጠጥ ገንዘብ የማይበቃው በመሆኑ ኡመር ኤልያስን ከሱ ልጅ ጋር መግጠምን ተው እያለው ነው። እንዲያውም ፋሲል ገንዘብ የሚያገኝበት እቅድ ለኤልያስ ሊነግረው ተዘጋጅቷል። ምን ይሆን እቅዱ? ከማንደፍሮ ጋር የተያያዘ ይሆን? መልካሙ ያየውን ሐሺሽ የተለየ የጤፍ አይነት ነው ብሎ ረቂቅን የዋሻት የማንደፍሮን ዛቻ ፈርቶ ይሆን? የተጫወቱልን ሳምሶን ታደሰ እንደ ማንደፍሮ፣ ደረጀ ደመቀ እንደ መልካሙ፣ ማዋይሽ ዘውዱ እንደ ረቂቅ፣ ራሄል ተሾመ እንደ ሙና፣ ዝናሽ ተሰማ እንደ አሚና፣ ሁሴን ከድር እንደ አቶ ደመረ፣ አማን ገብረ ማርያም እንደ ዘገየ፣ ኢየሩሳሌም ነጋ እንደ ጄሪ፣ አብዱል ሐኪም መሐመድ እንደ ኤልያስ፣ ደረጀ መንዳ እንደ ፋሲል፣ ተስፋዬ መታፈሪያ እንደ ኡመር። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና ሲዲሲ በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 0115 52 79 50 ነው። በደህና ቆዩ።